የዓለም አቀፍ ኢኮኖሚ ካደጉ ሀገራት በማደግ ላይ ወደሚገኙ ዋና ዋና ሀገራት እያደረገ የሚገኘውን ሽግግር ለማመላከትና እውን ለማድረግ የብሪክስ ጥምረት ሁነኛ ስብስብ ሆኖ ተገኝቷል። በፍጥነት በማደግ ላይ የሚገኙ ሀገራት ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ ተጽዕኗቸውን በዓለም አቀፍ ደረጃ ለማስፋት አካባቢያዊ የሆኑ ጥምረቶች በቂ አለመሆናቸውን መገንዘባቸው አንዱ የብሪክስ ውለታ አመክንዮ ነው። የብሪክስ ጥምረት በበርካታ ዓለም አቀፋዊ ጉዳዮች ላይ የራሱ የሆኑ ተጽዕኖዎችን እያስከተለ ስለመሆኑም ከአባላቱ መጨመር አንስቶ በዓለም አቀፍ ተቋማት ላይ የሚታዩ ለውጦች ማሳያ ናቸው። ኢትዮጵያ በብሪክስ አባልነት ያስመዘገበችው ውጤት ደግሞ በዓለም አቀፍ ደረጃ የነበራትን የቀደምት ታሪኳንና አፍሪካዊ መሪነቷን ያረጋገጠ ስለመሆኑ ይነሳል።
ኢትዮጵያ እንግዲህ የኋላ ታሪኳ በዓለም አቀፍ ተቋምን በመመስረት፣ እንደ AU ን በመመስረት፣ ራሱ League of Nation እና UN ንም በመመስረት በርካታ ዓለም አቀፋዊ ተቋሞችን በመመስረት ቀዳሚ ናት፣ የመጀመሪያዋም ናት እና ይሄም ያስገኘላት አንዱ በብሪክስ እንድትመረጥም ካስደረጓት ነገሮች ውስጥ አንዱ ነው። ሌላው geographical አቀማመጧ፣ ጂኦፖለቲክሷ አቀማመጧም እንደዚሁ advantage ያላት ናት። ሶስተኛ ደረጃ ደግሞ በአሁኑ ሰዓት ከ120 ሚሊዮን ሕዝብ በላይ ያላት መሆኑ፣ የህዝብ ሀብቷ ከፍተኛ መሆኑ እንደዚሁ ነው።
ኢትዮጵያ የአፍሪካ ውክልናዋን ከዚህ በፊት ይዛ የመጣችውን ታሪክ እንዳይጠፋ በዓለም አቀፍ community ላይ እንግዲህ ከነ ድፍረቷ ከነ ውስንነቷ መግባት አሁንም ቢሆን ሌሎች አፍሪካውያን ከኢትዮጵያ እንዲማሩ፣ ኢትዮጵያ በድፍረት መግባቷ ትልቅ ትምህርት ስለሆነ ኢትዮጵያ ከዛ ያንን መማር ይችላሉ።
ኢትዮጵያ የብሪክስ አባል መሆኗ ከኢኮኖሚ እስከ ዲፕሎማሲ የተዘረጋ አበርክቶ እንደሚያስገኝላት ሌላው የሚነሳው ጉዳይ ነው።
አፍሪካ ላይ ያለው እምቅ አቅም፣ እምቅ ሀብታችን፣ የሰው ሀብት የሚሆን የተፈጥሮ ሀብት እንግዲህ በዚህ category ውስጥ በኢኮኖሚ እያደጉ ከመጡ ከነ ብራዚል፣ ከነ ቻይና፣ ከነ ሩሲያ ጋር ሆነው እነዚህም ተጎጂዎች ስለሆኑ፣ በኢኮኖሚ አደጉ እንጂ በዚህ በ Global North በምንለው victims ስለሆኑ at least እኩል ስትደራደር ነው ዓለም አቀፍ system ን penetrate የምታደርገው።
ተጨማሪ የገበያ እድልን ይዞ ሊመጣ ይችላል። በተጨማሪነት ደግሞ ከዚህ ከስብስቡ ውስጥ የተፈጠረው እንደ New Development Bank እንደሚባለው፣ ልክ ወደፊት እንደ IMF ሊሆን ይችላል ተብሎ የሚገመተው፣ እንደ World Bank ሊሆን ይችላል ተብሎ ከሚገመተው የፋይናንስ አቅርቦትን ይዞ ሊመጣ ይችላል። ሌላው ደግሞ ቴክኖሎጂም ከቻይና ከመሳሰሉት ሀገሮች እና foreign direct investment ከህንዶች፣ ከቻይናዎች በሰፊው በዚሁ ትብብር ማዕቀፍ ስምምነት ውስጥ መምጣት ይችላል ተብሎ ይገመታል። ሌላው ደግሞ በቀላሉ ከነዚህ ሀገሮች ጋር የንግድ ስምምነት ለማድረግ፣ የ trade agreement ለማድረግ ኢትዮጵያን የሚያስችላት አንድ እንደ እድል የሚከፍትላት ሁኔታዎች ይኖራሉ።
በዚህ ረገድ ታዲያ ኢትዮጵያ ያገኘችው እድልና ተሳትፎ ከራሱ ያለፈ ሚና እንድትወጣ ግድ የሚላት ነውና ጥረቷን አጠናክራ ትቀጥል የባለሙያዎቹ ምክረ ሀሳብ ሆኖ ተቀምጧል።
ዓለም አቀፍ system ላይ እኩል የመሰማት፣ ሀብትን፣ የዓለምን ሀብት እኩል share የማድረግ፣ ምንም ሌላ ካሳ እንኳን ሳይጠይቅ፣ የተበደለውን እንኳን ትቶ አሁን ላለው prospect እጁ ላይ ያለውን መጻኢ ዕድል መጠቀም ይኖርበታል። ለዚህ ደግሞ ኢትዮጵያ ውክልናዋን መያዝ ግዴታም ኃላፊነቷም ስለሆነ የአፍሪካ ውክልናዋን ጭምር የሌላ ከኢትዮጵያ ውጪ ላለው ለአፍሪካ ሀገራትም ባለቤትነትና አባትነት መኖሩንም ማወቅ አለባት።
የኢትዮጵያም ተሰሚነት ብሪክስ ውስጥም ገብታ ከብሪክስም ውጪ ካሉ ሀገራት ጋራ ያላት ግንኙነት የሚለካው በራሷ ጥንካሬ ልክ ነው። እኛ ደካማ ከሆነን፣ እኛ የዲፕሎማሲ የ economic ዲፕሎማሲ አካሄዳችን የደከመ ከሆነ እና bargaining power ኣችንም እየደከመ ከመጣ፣ ያው በተለያዩ ምክንያቶች እየደከሙ ከመጡ ያው ይቀንሳል። እኛ ደግሞ ጠንክረን ከወጣን፣ ከሰራን፣ ምን ካልን ደግሞ ተሰሚነታችን እየጨመረ እየጨመረ ይሄዳል። በአፍሪካውም በቀጠናውም በመላው ዓለም ላይም እንደዚሁ እየጨመረ ይሄዳል። ግን የሚወሰነው በምንድን ነው? እኛ በምንሰራቸው ስራዎች ልክ ይወሰናል።
የብሪክስ ጥምረት ላለፉት አስርተ ዓመታት እየተጠናከረና ደረጃ በደረጃ አዎንታዊ ለውጦችን እያስመዘገበ በመሄድ ላይ ይገኛል።